ሊስትሮ ስሰራ ብር ሳይኖረኝ ለሰው ነበር ሊስትሮ የምሰራው። 1 ብር ከሰራው 10 ሳንቲም እሰጠዋለሁ። 2 ብር ከሰራው 20 ሳንቲም፣ 2 ከ50 ከሰራው ስሙኒ ለራሴ ኖረኝና ቆቆር ብስኩት በልቼ ቀኔን እውላለሁ። የዛሬ 20 ምናምን ዓመት። አሁን ደግሞ እግዚአብሔር አምላክ ታሪኬን ቀይሮታልና አባ እግዚአብሔር ታሪክን ይቀይረው ይቀይረው። እሺ እመን፣ ስራህን ውደድ፣ ዝቅ ብለህ ስራ። ይሄ አንተ ጅማሬ እንጂ መጨረሻ አይደለም። ሰውን ከትንሽ ቦታ አንስቶ ትልቅ ቦታ የሚያደርገው ሁለት ነገር ነው። አንድ እግዚአብሔር፣ ሁለት ጠንክሮ መስራት። ሁለቱም ነገር መያዝ አለብህ። የቱ ጋር ነው አንተ ያለው? ታምናለህ በእግዚአብሔር? በስራስ ትሰራለህ? አባቴ ስራ የምትንቁ ሰዎች ደግሞ አላችሁ። እንዴት ዝቅ ብዬ እሰራለሁ? ተምሬ ተመርቄ ቆንጆ ሆኜ የገልግ ልጅ ሆኜ ከሌለ ዝቅ ብለህ መስራት መቻል አለብህ። በትልቁ አስብ፣ በትንሹ ጀምር፣ ፈጥነህ scale አድርገው አሰናስነው። ነገር ግን እግዚአብሔር አምላክን ያዘው። የዛሬ 20 ምናምን ዓመት የነበረው ማን ያዘዋል? እንደዚህ ጩጬ ሆኖ በጣም ይጨነቅ፣ ይፈራ፣ ግራ ይጋባ ነበረ። እዚህ ያለውን ማን ያዘዋል ደግሞ እግዚአብሔር አስቀድሞ ስለሚያውቅ አይዞ ልጄ በርታ፣ ጣር፣ ልፋ፣ ድከም፣ ተማር፣ አንብብ ብሎ እዚህ ቦታ አድርሶኛልና እናንተም ካልተቀየራችሁ ወደሚቀይረው አምላክ ቅረቡ፣ እምነት ያዙ፣ ስራችሁ ላይ ቀጥሉ። ስራ አይናቅም። የሚናቀው ሌብነት ነው፣ ኃጢአት ነው። መልካም ቀን።